الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ قول النبي صلى الله عليه وسلم: الحسن والحسين سيدا شباب أهل الجنة. ما معنى سيدا شباب أهل الجنة؟ لما دخلوا الجنة ما كانوا في عمر الشباب. نعم، ነቢዩ صلى الله عليه وسلم ይህን ንግግር ሲናገሩ ወደ ሸባብነት ቅርብ ነበሩ ሐሰንና ሁሴን። አቡበክር ደግሞ ወደ ኩሁል፣ አቡበክርና ዑመር። ስለዚህ ጠና ብለው ጀነት ከሚገቡት አቡበክርና ዑመር፣ ሐሰንና ሁሴን ከወጣቶች። ወይላ ጀነት ውስጥ ከሆነ ሁሉም የሚገቡት በአንድ ሐል ነው፣ አይ በሞቱበት ጊዜ ተብሏል። طيب، بالنسبة لشبه الحسن والحسين بالنبي صلى الله عليه وسلم، من كان أشبههما؟ ከሁለቱ የበለጠ ነብዩ صلى الله عليه وسلم የሚመስለው ከሐሰን ከሁሴን ማን ነበር? ሐሰን። طيب، ها ها هذا التفصيل، ما هو التفصيل؟ ففوق العنق ከአንገት በላይ ካለው ባለው ማን ይመስል ነበር? ሐሰን። ከአንገት በታች ባለው ሁሴን። ምንድነው ከአንገት በታች? እግር፣ እጅ፣ ለምሳሌ አካሄድ፣ ቁመና፣ አቋቋም ያ የመሳሰለው ወደ ሁሴን። ስለዚህ በዚህ ነው ጀምዕ የምናደርገው። አንዳንዶች ሐሰን ነብዩ صلى الله عليه ይመስል ነበር ሁሴን ካለ ይሄ ችግር የለውም መምሰል። ግን የበለጡ ነብዩ صلى الله عليه የበለጠ የሚመስለው ሐሰን ነበር ከተባለ ከዚህ አንጻር ይሆናል። ከአንገት በላይ ካለ አሊ ረዲየላሁ ዐንሁ እንዳሉ ቢአቢ ሸበሁ ነቢይ ለይሰ ሸቢሃን ቢዓሊ። ማን ነው ያለው? አቡ ዓሊ። ቢአቢ ሸበሁ ነቢይ ለይሰ ሸቢሃን ቢዓሊ አቡ በክር ነው ያለው። ለማን ያለው? ለሐሰን። ያኔ ሐሰንን ይዞት የዓሊ ልጅ ነብዩን ነው የሚመስለው አሊን አይደለም ነው። ና ነብዩ صلى الله عليه وسلم ሐሰንና ሁሰይንን እንደሚወዷቸው ያዝን። اللهم إني أحبهما أو إني أحبه فأحبه፣ ወደዋለሁ ውደደዋለሁ። ነብዩ صلى الله عليه وسلم ይመጣል እንደገና ሁለት ሆኑ እንዳሉ። እብን ዑመር أهل العراق يسألون عن دم البعوض وقد قتلوا ابن ابنة رسول الله صلى الله عليه وسلم ያለው ለምንድን ነው? አዎ ትልቁን ነገር አድርገው እንኳን ሰው የመሰለ ገለው ከሰውም የነብዩ صلى الله عليه وسلم ልጅ ገለው ስለ ደም በዑድ ይጠይቃል። ያኔ ነጃሳነቱን ነው ወይስ ሙህሪም ሆኖ በዑዱን መግደሉ ራሱ በዑዱን? سأل عن دم البعوض للمحرم በሌላው للمحرم ስለመጣ ስለዚህ ሙህሪም ኢህራም ላይ ያለ ሰው በዑድ ትንኝን መግደሉ እንዴት ነው? በተለይ ከመግደል ጋር ስላመሳሰሉ وهكذا ከነበራቸው መሐባ ነብዩ صلى الله عليه وسلم ሰላት ላይም ይሁን ከሰላትም ውጭ ያዝሏቸው ነበር። ነብዩ صلى الله عليه وسلم እንዳሳለፍ ነው። فعليهما قميصان أحمران يمشيان ويعثران ሲመጡ ነብዩ صلى الله عليه وسلم ሚንበር ላይ ያስቀመጧቸው። كان يقبل على الناس مرة وعلى الحسن وعليهما مرة ወደ ሰው አንዴ ይቀጣጫሉ፣ አንዴ ወደ እነሱ። በሌላው ሐሰን ነበር፣ ሐዲስ አቢ በክር ላይ ሐሰን ነበር። አስቀምጠውት ሚንበር ላይ ኹጥባ ያደርጋሉ። ወደ ሰውም ወደ እሱ ይመለከታል። إن ابني هذا سيد ولعل الله أن يصلح به بين فئتين عظيمتين من المسلمين. قال رحمه الله: باب ملاعبة النبي صلى الله عليه وعلى آله وسلم للحسن والحسين رضي الله عنهما. ملاعبة ما ጫወታቸው ማለት النبي صلى الله عليه وسلم ነብዩ صلى الله عليه وسلم ሐሰንና ሁሴንን ሙላዓባ ማረጋቸው አይ ማጫወታቸው።
ነቢዩ ሰለላሁ ዐለይሂ ወሰለም ይስሟቸው ነበር፣ ያቀርቧቸው ነበር፣ ያጫውቷቸው ነበር። ትክክለኛውን ተርቢያ ይሰጧቸው ነበር። ነቢዩ ሰለላሁ ቁጭ ባሉበት የተምር ሰደቃ የሰደቃ ተምር ነበር የሚከማች። ሐሰን መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያያቸው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ከተምሩ እዛ ቦታ ላይ ከተጠራቀመው ተምር አንስቶ አንድ አፉ ውስጥ አስገባ። ልጅ ነው፣ ያገኘውን ነገር አፉ ውስጥ ነው። ከተምሩ አንስቶ አገባ አፉ ውስጥ ወደ ከተተ። ነብዩ ሰለላሁ ዐለይሂ ወሰለም كخ كخ أما علمت أن آل محمد لا يعلم الصدقة ماذا لا يأكلون الصدقة። ነቢዩ ሰለላሁ ዐለይሂ ወሰለም كخ كخ አውጣ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም የሙሐመድ ቤተሰቦች ከሰደቃ እንደማይበሉ አታውቅም ወይ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ልጅ ነው፣ ህፃን ነው፣ አያውቅም። ግን ነቢዩ ሰለላሁ ዐለይሂ ወሰለም ተርቢያ እየሰጡት ነው። የሚያሳየው ህፃን ነው፣ ተውት ያድርግ፣ ተውት ይፈጽም ተብሎ ሐራሙን ነገር ሸሩን ነገር እንዲለምድ አታረገው። በል ኸይሩን ነገር ይዞ እንዲወጣ ነው። ህፃናት ቢሆኑም ሂጃብ ጅልባብ እንዲለብሱ ከልጅነት ይዘውት የሄዱት ነገር ይቀላቸዋል። ፈቀሚስ እንዲለብሱ፣ ኢዛር ሽርጥ እንዲለብሱ፣ እስላማዊ አለባበስ። وينشأ ناشئ الفتيان فينا على ما كان عوده أبوه። ልጅ ቢያድገው መጀመሪያ አባቱ ይዞት በሰጠው ነገር ነው የሚያድገው። ስለዚህ ያንን እስላማዊን ተርቢያ ይዞ መሄድ። ጠይብ እንዴት እናንተ አሁን ታካብዳላችሁ? እቺ ህፃን ምን ታውቃለች? አጨናነቃችኋት። ይሄን ቀሚስ ኢዛር ተው ያገኛችሁትን ቢንጣል ከምናለች ተራግዙለትና ካሉ ነብዩ ሰለላሁ ዐለይሂ ወሰለም ለሐሰን እኮ ነው كخ ያሉት ሐሰን። حتى በአንዳንዱ ሪዋያ قالوا له ما عليك لو أكل هذه التمرة፣ እቺን ተምር ቢበላ ምን ይጎዳውታል ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ግን ተርቢያ ነው ተርቢያ كخ لا نأكل الصدقة አወጡት። በሌላ ሪዋያ እጃቸውን አስገቡ፣ ካፍ ውስጥ አወጡ። ስለዚህ ፈተርቢያን መስጠት አስፈላጊ ነው ከልጅነት በአቅሙ ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት مروا أبناءكم بالصلاة وهم أبناء 7 واضربوهم عليها وهم أبناء 10 وفرقوا بينهم في المضاجع። በ10 ዓመት በሰላት እዘዟቸው። ከዛ በፊት ታለማምደዋለህ፣ ፈታስተምረዋለህ። ወኢላ 7 ሳይሞላ አውስ መለየት ሳይጀምር ሰፍ ውስጥ አታስገባውም። ይዛው ብትመጣም እንዲሰግድ ለብቻው ታደርገዋለህ። ቤትም እንዲሰግድ፣ ዊትርም ስትነሳ እንዲሰግድ። ይሄ ሙሂም ነገር ነው። ለልጆች ከማዘን አይደለም ዝም ብለው እንዲንከባለሉ እንዲተኙ ማድረግ፣ በል ተርቢያ እንሰጣቸዋል። ኢብን አልቀይም እንዳለው ቱሕፈቱል መውዱድ ላይ ተርቢያ ትሰጣቸዋለህ፣ ሐታ ሌይልን መቆም ታስለምዳቸዋለህ። ህፃናት ናቸው እኮ ሌይል መቆም እንዲለምዱ በዛን ሰዓት አንተ ፕሮግራሙ ልክ ከፈጅር በፊት ያለው ሰዓት እንዲነሳ፣ ምግብም ፈልጎ ይነሳ ምንም ፈልጎ ይነሳ ብቻ ሰዓቱን መነሳት ከለመደ ከዛ በኋላ ሌይል ዊትር እየለመደ ይሄዳል። አንተ መጀመሪያ አውቀህ ያቆየኸው አው መሀል ላይ የሆነ ነገር አድርገኸው ከዛ ላይ خلاص ከ8 ሰዓት እስከ 4 ሰዓት የሚተኛ ከሆነ ያንን ባህሪ ይዞ ይወጣል። ስለዚህ ይሄ ተርቢያ ሙሂም ነው። ለዛ ነው እኮ የሚከብድህ ሌይል ከአኺር ከሰላት መጨረሻ ያለው ሰዓት መነሳት። አንዳንድ ሰው ሌይል ራሱ ማለት ከሌይል መጨረሻ ያለው መነሳት አው ደግሞ ፈጅር ሰላት ራሱ እስከ አሁንም ትልቅ ሆኖ እንኳን ፈጅር የሚከብደው አለ እኮ። ምክንያቱም መጀመሪያ ተርቢያው የነበረበት ይተኛ ነበር ዝም ብሎ። ከዚያ በኋላ ሌይል እንትኑ ፈጅሩ ራሱ ይከብዳል። ታዕዊድ ማድረግ ልጆችን አስፈላጊ ነው። በተለይ ማሻአላህ ጎርምሷል፣ 5 ዓመት 7 ዓመት 10 ዓመት ተው ይተኙ ላላላ ልክ ዊትር ተነስተ ተነሱ ቤቱ በሙሉ መነሳት አለበት። ከዚያ በኋላ ሰግደው ውዱእ አድርገው ሰግደው ለይል ሰው خلاص። ሐታ ሴቶችም ቢሆኑ መዳከም የለባቸው። ሐታ ሀጃ ላይ ቢሆኑ ዑዝር ላይ ቢሆኑ ሰዓቱን መጠቀም ይኖርባቸዋል። በእስትግፋርም በዱዓም በቻሉት። ምክንያቱም መሳነፍ መዘናጋቱ ይመጣል። አባትና እናት ከተዘናጉ ልጆችን እንዴት እንደሚዘናጉ አትጠይቅ። አንተ ደግሞ ማሰራውን ነገር ልጅ እንዴት ታዛል? ያው አንዳንዶች እንደተባለው ጫት አትቃሙ ይላል፣ ለራሳቸው ይቅማሉ፣ ግን ትቅምና ነገርኩ ይላል። አባ ሄዶ ይቅማል እሱ ያጨሳል። አይ አንተ ግን እንዳታጨስ። طيب ለራስህ አንተ እያረክ የማይሆን ነገር ነው። አንተ እስዋ መሆን አለብህ። ተነስተህ ነው መቀስቀስ ያለብህ። ግን ተኝተህ ተነሱ ብያለሁ ሁላችሁም ብትል ይሸውዱሃል እነሱ። ያ ስለሆነ አስፈላጊ ነው።
ተርቢያ ያደርጓቸው ነበር ነብዩ ሰለላሁ ከማጫወታቸውም ጋር፣ ከመውደዳቸውም ጋር፣ ከመሳማቸውም ጋር፣ ካላቸውም አዘኔታ ጋር የሚጠቅማቸውን ነገር ያንን ግን ነብዩ ሰለላሁ ያስይዟቸዋል። طيب ዑመር ብን አቢ ሰለማ ትንሽ ነበር እኮ በነብዩ ሰለላሁ ዐለይሂ ወሰለም ሂጅር ነበር ቤት ውስጥ አው ሐጅር ነብዩ ሰለላሁ ዐለይሂ ወሰለም ሲበሉ ይበላል። ያው ከነብዩ ሰለላሁ ዐለይሂ ወሰለም ችግር የለውም መብላቱ ካንተ ጋር ችግር የለውም። ሩበማ ሰው ካለ አው ብዙ ሰው ካለ አው ደግሞ አይን ውስጥ ይገባል። አንዳንዴ ሩበማ ስርዓት አይጠብቅም ብለህ ራሱ ስርዓት ካለ ወኢላ ልጅ ካንተ ጋር መቀመጡ መብላቱ ችግር የለውም። ሰዎች እንደሚያስቡት አይደለም። በተለይ ጓደኛህ ነው እነሱ ናቸው፣ ምንም ችግር የለም። ግን ሲበላ በስርዓት መብላት አለበት። ስርዓት ማያስተካከል ከሆነ ነው ሂድ የምትለው። ነብዩ ሰለላሁ ዐለይሂ ወሰለም ሲበላ قال كانت يدي تطيش في الصحفة፣ ያኔ ህፃን ልጅ ነው፣ እጁ ይቦርቅበታል ምግቡ ላይ ከፊት ለፊት ከኋላ በዛ በኩል ያለውን ደስ ያለውን ነው የሚያነሳው። ልጅ ደግሞ ይገርማል። ፊት ለፊት እንዲያስቀምጥለት ይሄን ሳይሆን ያንን ነው የሚፈልግ፣ ባህሪው ነው በብዛት። ያንን ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም خلاص ልጅ ነው ተውት አይደለም ካል ነብዩ ሰለላሁ ዐለይሂ ወሰለም يا غلام سم الله كل بيمينك كل مما يليك አሉት። ቢስሚላህ በል በቀኝ ብላ ከአንተ ፊት ለፊት ካለው ብላ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ተርቢያ فهذا شيء مهم. نعم. ملاءمة النبي صلى الله عليه وسلم للحسن والحسين رضي الله عنه. عن أبي هريرة رضي الله عنه أن الأقرع بن حابس التميمي كان من المؤلفة قلوبهم. ነብዩ ሰለላሁ ዐለይሂ ወሰለም 100 ግመል ሰጥተው ወደ እስልምና ከሚገፋፏቸው ነበር አቅራ ኢብን ሐቢስ። አላህ ከዛ በኋላ ጸንተዋል። ያን እዛ በኋላ ከጸኑት አብሰረ ነብዩ ሰለላሁ ዐለይሂ ወሰለም አሁን የአቅራ ኢብን ሐቢስ ትልቅ ነው፣ የበኑ ተሚም አለቃ ነው፣ መንግስት ነው የነጅድ። ወደ ነብዩ ሰለላሁ ዐለይሂ መጣ። አብሰረ ነብዩ ሰለላሁ ዐለይሂ ወሰለም አያቸው። ወሁወ ዩቀቢሉ الحسن ብን ዓሊ፣ ሐሰን ብን ዓሊን ሲስሙ አያቸው። فقال ብሏል إن لي لعشرة من الولد ما قبلت واحدا منهم። إن لي لعشرة من الولد ከልጅ 10 አለኝ አለ። ما قبلت واحدا منهم አንድ እስካሁን አልሳምኩም አለ። ያኔ 10 ወልደዋል። ስንት ዓመት ነው? አንድም ከነሱ ስሙ አያውቅም። ጠይብ የታለ መሐባ፣ የታለ ሸፈቃ፣ የታለ ልጅ ሲወለድ ህፃን ሆኖ ሲመጣ ልጅህ ነው ሲባል ሲበሰር የለም አይስምም። ጠይብ የታለ ተራዕሮ ሲያረግ በእግሩ ሲሄድ ሲነሳ ሲፈርጥ የታለ አቢ ብሎ ሲመጣ የለም ቀስዋ ያኔ አንድም አልሳምኩም አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? فقال رسول الله من لا يرحم لا يرحم አሉት። من لا يرحم لا يرحم፣ ማያዝን አይታዘንለትም አሉት። አዘኔታ ካሌለ አይታዘንልህም። ارحموا من في الأرض يرحمكم من في السماء በዚህ ማዕና ነው። ምድር ላይ ያለው ረሕማ ይኑርህ፣ ሰማይ ላይ ያለው ያዝንላቸዋል። ይህ አቅራ ኢብን ሐቢስ ነው። من لا يرحم لا يرحم አሉት። አማ አራቢው መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ሲስሙ አያቸው። እሱም فقال أتقبلون الصبيان والله ما نقبلهم እኛ እኮ ልጆች አንስምም፣ ህፃናት ትስማላችሁ እናንተ፣ እኛ እኮ አንስማቸውም አለ አራቢው። فقال النبي صلى الله عليه وسلم أو أملك لك إن نزع الله من قلبك الرحمة አላህ ከቀልብህ ረሕመት ካወጣ እኔ ምን ላድርግልህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አይ ረሕመት አለመኖር ነው። ከረሕመት ጋር ይያያዛል። ሸፈቃ ረሕመ። قال صحيح رواه الآجري والبخاري ومسلم። ሻሂዱ ነብዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴን ያቀርቧቸው ነበር፣ ይስሟቸው ነበር፣ ያጫውቷቸው ነበር። نعم. بل ኢማም الظاهر ابن القيم استحباب تقبيل الصبيان ماذا መሳም ልጆችን እንደሚወደድ ብሎ በእንደዚህ አይነት استدلال አደረገ። قال باب إخبار النبي صلى الله عليه وسلم عن صلاح المسلمين بالحسن بن علي رضي الله عنهما። ይህ ቀጣዩ ባብ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም መንገራቸው عن صلاح المسلمين ሙስሊሞች እንደሚያስተካክሉ መሃላቸው ላይ ያለውን بالحسن بن علي رضي الله عنهما በሐሰን ብን ዓሊ ሙስሊሞች እንደሚስተካከሉ አይ እንደሚያስተካክሉ ሱልህ እንደሚያደርጉ ነብዩ ሰለላሁ ዐለይሂ ወሰለም መጥቀሳቸው። قال عن رباح بن الحارث قال اجتمع الناس إلى الحسن بن علي رضي الله عنه። ረባህ ብን الحارث ከዓሊ በኋላ ስላለ ሁኔታ ነው የሚናገረው። اجتمع الناس መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ሐሰን ብን ዓሊ አላህ ያስተካክልበታል ማለታቸውን አሳልፈናል። ይሄን ሐዲስም ነገሩት ሐሰን። ከዛ በኋላ ደግሞ ሙስሊሞች ላይ በተከሰተው ነገር በጣም አዝኖ ነበረ ከመለያየት ከመገዳደል። በል ብዙም ጊዜ ለዓሊ አስተያየት ይሰጥ ነበር። እንዲህ መሆን አልነበረበትም፣ ይሄ ነገር አውጣ፣ ይሄ ነገር ተው፣ ሰበቡ ይሄ ነው፣ ከዚህ ነገር ባትቀበል፣ ሐታ ካለው ነገር አንዱ አሚርነት ባትቀበል ሙስሊሞች አንድ ሳይሆኑ ብሎት ነበር። ያን ጀመል ከተከሰተ በኋላ መጀመሪያ ያልኩህን ነገር ብትሰማኝ ለዚህ ሁላ ነገር አንደርስም አንገባም ነበር አለ ሐሰን ለዓሊ ነው የሚለው። ምንድነው እሱም ሙስሊሞችን ፈአሚር አንድ ሳይሆኑ አትቀበል፣ አንተ ይሄን ጉዳይ ውስጥ አትግባ። አሊ ረዲየላሁ ዐንሁ ሐቀኛ ነበረ። فقال فكرهت أن يضيع أمر المسلمين የሙስሊሞች ጉዳይ መጥፋቱ ጠልቼ ነው አለ። እዚህ ቦታ ላይ አስለን አያስችልህም። ምክንያቱም طيب ኸዋሪጆች ዑስማንን ገደሉ። طيب ሄዱ። ማን ነው የሚሆነው? ማን ነው የሚያየው? የሙስሊሞች ሰራዊት እኮ እዛ ኢራቅ ነው ያለው እኮ። ማን ነው አሚሩ? ማን ነው የሚያዘው? ማን ነው የሚቆመው? ያኒ 2 ወር 3 ወር ልቅ ሆኖ ከተተወ ምን ማለት ነው? መፍረስ ማለት እኮ ነው። ያ ስለሆነ ሐሰን ብን አሊ ተገቢ ሰው ነው። መጥተው ደጋግሞ ሲሉት አንዴም ሁለቴ መልሷቸዋል። መጨረሻ ላይ ግን የተቀበለበት ሰበብ ያ ነው። የሙስሊሞች ጉዳይ ያለ አሚር መቅረት የለበትም። ተገቢው ሰው እሱ ነው። እነሱም ብለውታል። ከዑስማን ጋር የቀረው እሱ ነበር። ስለዚህ ልክ ነው። ምን ለማለት ነው ግን ሐሰን ብን አሊ ወደ ቤት ይዘነበል ነበር። ሱልህ ወደ ማረጉ የሙስሊሞች ደም መጠበቅ አለበት፣ በምንም መልኩ መቆም ያለበት ይህ ሸር ነው፣ ይህ ደም መፋሰስ ነው የሚለው ነበረው። ያ ስለሆነ ልክ አሊ ሲገደል ኹጥባ አደረገና ተረጋጓል። አህል ኢራቅ ሲነሱ አሊ ተገደለ፣ ጉዳዩ በአዲስ ሊጀመር ነው። ከዚያ በኋላ እሱ ሰላም አረገ። አላህ ነብዩ ሰለላሁ ዐለይሂ እንዳሉት يصلح الله به بين فئتين عظيمتين من المسلمين የሚያሳየው ሙስሊህ የሆነ ሰው ይወደዳል። ቢቻል በተቻለ ማስተካከል፣ መሰብሰብ፣ ደም አለመፋሰስ እንዳይኖር ያ የተፈለገ ነው። قال عن الرباح بن الحارث قال اجتمع الناس إلى الحسن بن علي رضي الله عنه بعد وفاة علي رضي الله علي ከተገደለ በኋላ ሰዎች ወደ ሐሰን ተሰበሰቡ። فخطبهم خطبة አረገላቸው። فحمد الله عز وجل አላህን አመሰገነው፣ أثنى عليه ወደሰ። ثم قال ከዛ አለ ሐሰን رضي الله عنه إن كل ما هو آت قريب وإن أمر الله عز وجل لواقع ما له من دافع ولو كره الناس وإني ما أحب أن ألي من أمر محمد من أمر أمة محمد صلى الله عليه وسلم ما يزن مثقال حبة من خردل يهراق فيها محجمة من دم قد عرفت ما ينفعني مما يضرني فالحقوا بطيبتكم. خطبة አደረገ ابن رسول الله صلى الله عليه وسلم ነብዩ صلى الله عليه ከሞቱ በኋላ فقاتل علي ከተገደለ በኋላ አብዱራህማን ብን ሙልጅም ምን አለ? አላህን አወደሰ፣ ተሸሁድ አረገ። ከዚያ በኋላ إن كل ما هو آت قريب አለ። የሚመጣ ነገር በሙሉ ቅርብ ነው አለ። የሚመጣ ነገር ሁሉ ቅርብ ነው። ያኒ ሐሰን ከነብዩ ሰለላሁ ዐለይሂ ወሰለም አሊ 10 ዓመት ነበር። ያው አሊ ተገሏል። ሞት ቅርብ ነው። ሰዎች የሚመጣ ነገር ሩቅ እየመሰላቸው ነው። قال الله سبحانه وتعالى إنهم يرونه بعيدا ونراه قريبا። ሩቅ አድርገው ያዩታል ቅያማንም ሞትን ወሀከዛ ያሉበት ሐል ላይ ያሉበት ስልጣን ላይ ያሉበት ዱንያ ያሉበት አፊያ የሚዘወትር ይመስላቸዋል። ይሄ ስህተት ነው። ሁላችንም እንሞታለን ነው። ዱንያ ትወገዳለች፣ ወደ አኼራ እንሄዳለን፣ አላህን እንገናኛለን፣ አንዘናጋ። እዛ ነው ብዙዎቹ ኹጥባቸው ላይ ይሄን ይሉ ነበር። ኢነማ ቱዓዱነ ለአት ከነብዩ ሰለላሁ ዐለይሂ ወሰለም መጥቷል። አንዳንዴ ጨምሩ ነበር። ከእብኑ መስዑድም መጥቷል። ኢነማ ቱዓዱነ ለአት የምትቀጠሩት ነገር መጭ ነው፣ የሚመጣ ነገር ነው፣ አይቀሬ ነው። ኩሉ ማ ሁወ አቴን ቀሪብ የሚመጣ ነገር በሙሉ ቅርብ ነው። ሞት ቅርብ ነው፣ እርጅና ቅርብ ነው፣ መረድ ቅርብ ነው። ያለህበትና አንተና ስራ መሃል መጋረድ ቅርብ ነው። ሁሉም ነገር አልፎ ሞት መምጣቱ አይቀሬ። ኢነማ ሁወ ኢነ ኩለማ ሁወ አቴን ቀሪብ ሁሉም የሚመጣ ነገር ቅርብ ነው። በዒድ የሚባለው ማይመጣ ነገር ማይመጣው ነገር ነው፣ ማይከሰተው ሙስተሂል የሆነው ነገር አንተ ከሱ መራቅህን ያወቅከው ነገር በዒድ ነው። قال وإن أمر الله عز وجل لواقع የአላህ Subhanahu Wa Ta'ala ጉዳይ ተከሳች ነው። የአላህ ጉዳይ ምንድነው? ሞቱ አምሩላህ፣ ቅያማ አምሩላህ፣ አልቀብር አምሩላህ። እንዲሁም አላህ የወሰነው የጻፈው በዚህ በሙስሊሞች ጉዳይ ያለው ተከሳች ነው። ለዋቂዕ ማ ለሁ ሚን ዳፊዕ የሚገፋው የለም የሚመልሰው የለም። ላ ራደ ሊቀዳኢሂ ወላ ሙዓቂበ ሊሑክሚሂ ወላ ጋሊበ ሊአምሪህ።
የአላህን ጉዳይ የአላህን ውሳኔ ፍርድ የሚመልስ የሚታገል የሚቃረን የለም። قال وإن أمر الله عز وجل لواقع ما له من دافع። ይህ ኹጥባ ትርጉም አለው። አይ እነዛን ያሉትን አህል ኢራቅ የተነሳሱትን ወደ ደም ወደ ሻም ያንን ማረጋጋቱ ነው። ሁሉም ቅርብ ነው። የአላህ ጉዳይ ተከሳች ነው፣ የሚገፋው የለም። ስለዚህ ይመጣም ኢንሻአላህ። ወለው ከሪሀ الناس ሰዎች ሁላ ቢጠሉም የአላህ ጉዳይ ከመከሰት ከመፈጸም አይቀሬ ነው። ወኢኒ ማ ኡሂቡ እኔ ደግሞ አልወድም አለ አን አሊ ልሾም ሊይዝ ማለት ነው። ሚን አምር ኡመት ሙሐመድን ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ ጉዳይ አንድ ነገር ልሾም አልፈልግም አለ። ስልጣን ሊኖረኝ አልፈልግም። ما يزن مثقال حبة من خردل ما يزن مثقال حبة የአንድ ፍሬ ያህል የሚመዝን ማለት ነው። من خردل خردل حب أو የሰናፍጭ ፍሬ የሚባለው أو نحو ذلك የዛችን ፍሬ ያክል የሚመዝን ልሸከም ሊይዝ አልፈልግም አለ። ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ ጉዳይ يهراق فيها የሚፈስባት የሆነች በዛ محجمة من دم محجمة የሂጃማ ዕቃ ነው፣ የዋግምት ዕቃ ያህል ደም የሚፈስበትን ጉዳይ ያቺ ትንሽ የምትባልም ጉዳይ ቢሆን ከዚህ ጉዳይ መያዝ መሾም አልፈልግም አለ። ስለዚህ ሐሰን ብን ዓሊ ረዲየላሁ ዐንሁማ አሚር አልሙእሚኒን መሆኑን አይፈልግም አይደለም። በሙስሊሞች ጉዳይ ቆሞ ሙስሊሞችን መካደሙ፣ መንከባከቡ፣ ማስተዳደሩ ሳይሆን ግን ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ ከስልጣን የሆነ ነገር ይዤ በእኔ ሰበብ ሚሕጀመ ምን ደም ያቺን የዋግምት ዕቃ ያክል ደም የሚፈስ ከሆነ አይደለም እንደዛ አይነት ጉዳይ ልሾም ከእንደዛ አይነት ጉዳይ የሰናፍጭ ፍሬ ያህል እንኳን ስልጣን ልይዝና ልሾም ልገባ አልፈልግም አለ። قال قد عرفت ما ينفعني مما يضرني قد عرفت በእርግጥ አውቄያለሁ አለ። ما ينفعني مما يضرني የሚጠቅመኝን ከሚጎዳኝ ለይቻለሁ አለ። ምንድነው የሚጠቅመኝ ከሚጎዳኝ ለይቻለሁ? የሚጠቅመኝ ከሚጎዳኝ ለይቻለሁ ማለት ሙስጠፋ አሙስ
ያው ስልጣን መያዝ በሰዎች ላይ መሾም የሚጎዳ ነገር ነው።
طيب أحسنت።
እንደገና የማይጎዳው ነገር ምንድነው? ሰላም ሆኖ ለመኖር አለመሾሙ ኸይር ነው።
طيب
እሱም ሰልፎ ይደረግበታል ሰዎች እሱ በመሾሙ ደግሞ በሱ
طيب أحسنت። فهي جيد نعم። ሐሰን ብን ዓሊ قد عرفت ሞክር ያለው ጉዳዩን እዚህ ጉዳይ ቆመናል። ያው ከአባቴ ጋር ስንት ዓመት ነው ፈደም ወደ መፋሰስ ወደ መለያየት እንጂ ወደ አንድ ነገር አልመጣንም ነው። ለዛ ነው ሳህል ብን ሁነይፍ የውም ስፊን የስፊን ቀን ከዓሊ በኩል ነበረ፣ በድር ከተካፈሉት ነው። ያኔ ነው የተገደለው። ስፊን ላይ ነው የሞተው። አዎ የተገደለው ሳህል ብን ሁነይፍ ዓሊ ሰገደበት። ምን አለ? ቃለ አዩሃ الناس اتهموا رأيكم فوالله ما وضعنا سيوفنا على أعناقنا إلى أمر إلا أسهلنا فيه إلى أمر نعرفه غير أمرنا هذا። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆነን የሆነ ጉዳይ አሳስቦን ተጨንቀን አው በላ ሙሲባ ፊትና ጠላት መጥቶብን ሰይፋችንን አልመዘዝንም። ከዚያ በኋላ ወደምናውቀው ወደምንወደው ወደ ገሩ ነገር ብንመጣ እንጂ ያለ ይህ ጉዳይ ሲቀር ሰይፍ በመዘዝን ቁጥር ሁላ መዘዝ ውስጥ ነው የምንገባው። ይረጋጋል ብለን በወጣን ቁጥር ሁላ እናረጋጋ ወደ ሌላው ነገር ነው የምንገባው። የውመል ጀመል የሄደው እኮ አሊ ሊያስተካክል ሙስሊሞች ሊሰበሰብ ብሎ ነው። ግን 10,000 ሰው ሞተ። ቀደረም መቅዱር። ስለዚህ ይህ ጉዳይ ፊትና ጉዳይ ነው። ራእያችሁን ተጠራጠሩ፣ ወደ ራሳችሁ ተመለሱ፣ ራሳችሁን ተሳሰቡ። ይህ ጉዳይ ወደ ሌላ ነገር እየወሰደ ነው። ስለዚህ ሐሰን ብን አሊ ይሄን ስለሞከረ ነው ስላየ ነው። ፈሚጠቅመውን ከማያውቀው አውቋል፣ ከሚጎዳው ለይቷል። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ልጅ ነው። ከዕልም አለው ትልቅ የሆነ ዕልም ከነገር ከእድሜ ወደ 40 ምናምን ተቃርቧል። ያ እድሜ እየለየህበት እየበሰልክበት ነገሮችን እየሞከርክ የምትሄድበት ነው። ከጉዳይ ደግሞ እዛ ጉዳይ ላይ ቆሞ የሚጠቅመውን ከሚጎዳው ለይቶ አውቋል። ይህ እንደተባለው ይህ ኺላፍ አው ደግሞ ይህ ኺላፋ እዚህ ቦታ ላይ መቆም ከማስጠየቅ እሱን ወደ ኋላ አይልም። ስለዚህ የሚጎዳኝ ነገር ነው፣ እዛ ጉዳይ ውስጥ እኔ አልቆምም ነው። ቃላ ቀድ ዐረፍቱ ማ የንፈዑኒ ሚማ የضሩኒ የሚጎዳኝን የሚጠቅመኝን ከሚጎዳኝ ለይቻለሁ። እንደዚህ አይነት ነገሩ መቆም እንደዚህ አይነት ጉዳይ ላይ መግባት እንደሚጎዳኝ ይህ የሚያሳየው ሰው ሰላም መሆን ላ ያድሉ ሸይ أخ አንተ في بيتك ملك من ملوك الدنيا كأنك አንተ ቤት ውስጥ كأنك ملك ንጉስ ነህ እኮ አንተ። يعني በሰው ደም አትጠየቅ፣ በሰው ንብረት አትጠየቅ፣ ያንን አትቀማ። ዛሊሙ አንተ በሱ ሰበብ አትጠየቅም። መዝሉሙ አንተ ለምን ሐቁን አላወጣህም ተብሎ አትጠየቅም። ወላሂ አሚር ብሎ ማለት ያ አንተ ነህ። ያገኘውን ትበላለህ፣ ያጣህ ቀን ሰብር ታደርጋለህ። ያገኘውን ትለብሳለህ፣ ካልሆነ አላህ ባገራው አንተ مالك ما عليك شيء። አማ እንደዚህ አይነት ነገር የሚገባ ሰው እነዚህ አሁን أمراء المسلمين ናቸው፣ የሰሃቦች ልጆች ናቸው። ከእንደዚህ አይነት ጉዳይ ውስጥ መግባት አንፈልግም ብለው የሚወጡት። طيب አሁን ደግሞ በምን ልትሆን አሁን እስቲ አስበው። አንድ ሙዲሪያ መንደር ላይ አንተ እዛ ቦታ ላይ ስልጣን ከተሰጠህ ትልቅ የሆነ ሙሲባ ላይ ገብተሃል፣ እንቅልፍ አጥተሃል፣ በሽተኛ ሆነሃል፣ ለችግር ተጋልጠሃል፣ ለጥያቄ ራስህን ዳርገሃል። ወላሂ ራቅ፣ ውጣ። هذا أسلم لك ولدينك ولعقلك ለሁሉም ነገርህ ለጤናህም ራሱ የሚሻለህ ከእንደዚህ አይነት ወጥተህ በራስህ ትቆማለህ። يا أخي ትሸከማለህ፣ ትሰራለህ፣ ትበላለህ፣ ልጆችን ታሳድጋለህ። البركة من الله አንተ بخير። አማ ለዛ ላይ ያሉት እኮ ያሉበት ሸቃ፣ ያሉበት ተዓብ፣ ያሉበት ተዓሳ። قال النبي صلى الله عليه وسلم الإمارة قال إنها خزي وندامة። ነብዩ صلى الله عليه وسلم خزي وندامة፣ خزي ውርደት ነው ዱንያም ላይ የሚያዋርድህ፣ وندامة ጸጸት ነው። ይሆን قال أولها ملامة قال النبي صلى الله عليه وسلم دع الإمارة فإنها ملامة وإنها يوم القيامة خزي وندامة። ኢማራ ይሄ ይቅርብህ፣ ስልጣን ኃላፊትና ሰዎች ላይ መቆም። ምክንያቱም ዱንያ ላይ ወቀሳ ነው አይቀርልህም። ሳለህም ብትሆን ጣለህም ብትሆን ወቀሳ አይቀርልህም እኮ። ዑስማንም ተገሏል። ዑመር ብን አብዱልዓዚዝም ዑመር ብን አብዱልዓዚዝ ተኩላ ከከብተው ከበግና ፍየል ጋር አብሮ እንዲያግድ የሚያግድበት የነበረው ፍትህ ያሰፈነው ያስፋፋው ያሰራጭ ዑመር ብን አብዱልዓዚዝ መርዝ ሰጥተው ነው የገደሉት ያጎቶቹ ልጆች። ስለዚህ አንተ ሳልህ ስለሆንክ አይቀርም። ይቺ ዱንያ ላይ ያለች ነገር ነች። በተለይ ፈልገኸው ደግሞ ብቅ ብቅ ብለህ እኔ ቆማለሁ ካልክ ደግሞ ዱንያም ላይ ትዋረዳለህ። አላህ ወደዛ ያስጠጋሃል፣ አያግዝህም። لا تسأل الإمارة فإنها إن أعطيت على مسألة وكلت إليها وإن أعطيتها من غير مسألة أعنت عليها። አትፈልግ ስልጣንን፣ ኃላፊነትን፣ መቆምን፣ ማስተዳደርን፣ ማዘዝን፣ መፍለጥን፣ መቁረጥን። ምክንያቱም አንተ ፈልገኸው ከገባህ ወደሷ አላህ ያስጠጋል፣ አትታገዝም። ግን ሳትፈልገው ቤትህ መጥተው በግድ ተገደድክ፣ አማራጭ አጣ፣ ብትገባ አላህ ያግዛል። ያም ሆኖ አንተ በተቻለ መራቅ አለ። በተለይ አላህ እንዲህ ማቆም ማችልበት የአላህን ዲን ማቆም ሳይሆን እኮ መዝሉሙን ፊት ለፊት አይተው መዝሉም መሆኑን እያወቅ መዝሉም ነው አው እንዲያርግ አው አንተ ሐቅ አለህ በዚህ ቁም ብለህ እኮ ማትልበት ስርዓት ላይ ነው። ያ ስለሆነ አላህን ሊፈራ ሊጠነቀቅ ይገባል። አንተ لا تغبطهم አንተ መግቡጥ ማወቅ ያለብህ አንተ ያለህበትን ኸይር እወቅ። ዝህድና ቀናዓ ما تسأل بشيء የቂያማ ቀን ስትመጣ ኸፊፍ ሆነህ ነው የምትመጣው። አንተ ስለ ስራ ትጠየቃለህ፣ ስለ ልጆች፣ ስለ ባለቤት፣ ስለ ቤት። እነዛ ግን ስለ ደሙ ስለሚፈሰው ደም በሙሉ ይጠየቃል። طيب ዑመር ብን አልኸጣብ رضي الله عنه لو عثرت دابة بالعراق لسئل عنها عمر። ኢራቅ የሚገዙት ዓለምን ነው። አሚር አልሙእሚኒን አንድ ነው፣ በየሀገሩ ተቆራረጠ የለም። ያም ሆኖ ኢራቅ ላይ አንድ ግመል ስትሄድ ቢያዳልጣት ዑመር ስለሷ ይጠየቃል እኮ የለም። ያኔ እዛ ላይ ያለው ከተጠየቀ ይሄ ትልቅ ነው። አላህ ለዛ ነው ሐሰን አልበስሪ ያለው لو يعلم الملوك وأبناء الملوك ما نحن عليه من الخير لجالدونا من الراحة لجالدونا عليه بالسيوف። ሙሉክ እነዛ ንጉሳን ልጆች የሚባሉት እኛ ያለንበት ከደስታ ከራሐ ሙርታሂን ሙከይፊን ما عليك ይሄን ቢያውቁ ኖሮ በሰይፍ ይጋደሉ ነበር። راحة مرتاح لا دع السياسة لأهل السياسة ሲያሳ ወጣ ወረደ ሊገባ ሊያረጉ እንዲህ እንደዛ ኸጢር ነው ተመቸኝ ሊመቸኝ ነው። ተው አይመችም አይመችብህም ይሂድ። አዑዙ ቢላህ። الحمد لله لا صبر ولا جلد ولا أذاء إذا أهل الأهواء رقدوا خليفة مات لم يحزن فيه أحد وآخر قام لم يفرح فيه أحد فمر هذا ومر الشؤم يتبعه وقام هذا وقام الويل والنكد። አብዛኛው ሓላቸው እንደዚህ ነው። ያ ሻዕር ነው አዛሂር አቡ ዱላማ። ኸሊፋው ከዛ በፊት የነበረው አሚር ሞተ፣ ሌላ አሚር ተተካ። ያ አሚር ሲመጣ ሰዎች ሹዓራዎች የመጡ ግጥም እያሉ ያውዳደሱት እየተቀበሉት ይሄዳሉ። የታወቀ። ከዛ በኋላ ይሄ መጣና ለበዋቡ ለዘበኛው በርጋ እነዚህ ግጥሞች ናቸው አሚር አልሙእሚኒን ያወደስኩበት ታደርስልኛለህ ብሎ ሰጠውና ሄደ። አይ ስጦታው ግን ይቅርብኝ አደርስልኝ ብሎ ጠፋ እሱ። ከዛ ከፍቶ ሲቀራው እሱ ውዳሴ መስሎታል። ይሄን ጽፎለታል። አልሐምዱሊላህ ላ ሰብሩን ወላ ጀለዱ ወላ አዛኡን ኢዛ አህል አልአህዋእ ረቀዱዋል። ፈአህሉ አልአህዋ ስሜት ባልተቤቶች ከተኙ ሰላም ነዋል። ከዚያ በኋላ የእሱን ሃል ጠቀሰና ኸሊፈቱን ማት ለም يحزن فيه أحد አለ። ኸሊፋ አሚር ሞተ አንዱም ሰው አላዘነም እሱ ላይ አልሐምዱሊላህ ነው የሚባለው። ምክንያቱም በላእ ነበር የመጀመሪያው ሲሞት አልሐምዱሊላህ ነው የሚለው ሰው። ወአኸሩ ቃም ሌላ ደግሞ ተተካ እሱ ቦታ አለ። ለም የፍረህ ፊህ አሐዱ አንዱም ሰው አልተደሰተበትም። ሁሉም አንድ ነከድ ነው። ፈማተ ሃዛ ያኛው ሞታ ወማተ ሹእሙ የትባኡሁ ክፉነትም ከሱ ጋር ሞታ አለ። ክፋት ነበር ክፉ ነበር ማለት ተከትሎት ሄደ ክፋቱ። ወቃመ ሃዛ ወቃመ الويل والنكد ይሄም ሲቆም ከሱ ጋር ጥፋት ውርደት አብሮት ቆመ አለ። ሁሉም አንድ ናቸው። ሁሉም ሙሲባ ነው። ሲያሳ ሲባል ወላሂ መልዑን ወመልዑን መን ፊሃ አንዱ ለዓነ አላህ ሳስ ወማ ተሰረፍ ሚንሃ አለ። እነዚህን ሲያይ ማለት ሳስ የሚለው ቃል ሲያሳ ዝርያው ራሱ ይጥፋ እሱ ራሱ አላህ ይርገማ። ልክ በሆነ መልኩ አይደለም። ሲያሳ ሸርዕያ አለ፣ ግን አይነሁም ወአይነ ሲያሳ ሸርዒ ወላ ይሊክ بطالب العلم። طالب العلم የሆነ ሰው ደግሞ አላህ ኢክራም ያደረገው ሰው ቁርአን፣ ሐዲስ፣ ሱና ሙርታህ ባል خليك من السياسة خليك من السياسة. يعني بعضهم يقول السياسة من الدين سياسة ይሄ ከዲን ነው። አው ሲያሳ የግድ ለሲያሳ ግማሽ ሰዓት መስጠት አለብህ። በቃ ምን ከዚብ ለከዚብ ግማሽ ሰዓት ትሰጣለህ? والله ما تدري أين تتجه. كرة تعرف الكرة ሲያሳ ማለት እንደዛ ክብ ኳስ ማለት ዝም ብለህ ወዴት እንደሚድበለበል አታውቅም። ስለዚህ ራስህን አርቅ። አኽባር ቂሎ ቃል ተባለ ሊሉ ነው ሊያደርጉ ነው አደረጉ ገቡ ወጡ ተያዙ ተለቀቁ። يا أخي أنت أكرمك الله اترك هذا الكلام. إيش ينفع؟ إيش ينفعك؟ علمت ما ينفعني مما يضرني. አቅል ሰው ብሎ ማለት የሚጠቅመውን ከሚጎዳው አይቶ የሚይዘው ሰው ይጠቅመሃል፣ ተከታተል፣ ይጠቅመሃል፣ ግባ፣ ይጠቅመሃል። አንተ ደግሞ لا في سرد ولا في الورد لا في العير ولا في النفير። አንተ እኮ የለህም ከዚህም ከዚህም እኮ አይደለም ከነዛም ከዚህም እኮ አይደለህም። አንተ እኮ አላህ ዓፊያ እስቲቃማ የሰጠህ ሙስተቂም ዲንህ ላይ ቆርጥ የምትሄድ ሰው ነህ። خلاص خليهم خلي هذا لا تتابع. أنا أعتب على بعض الإخوان أنهم يتابعون الأخبار حق السياسة. የሲያሳ ኸበር የሚከታተሉ አው አንዳንዴ እንዲህ ወጣ አንዳንዴ ደግሞ ከራሳቸው አያልፉ መጥተው ሁላ ሊነግሩ ይቃጣቸዋል። فأخي هذا حرام خليه. ከዚህ የበለጠ ደግሞ ሲኸላለፉ እንደገና ወላሂ እሱ ጀግና ነው አይደለም ጀግና እንዲህ እኮ ነው ያደረገው። ላ እሱ የፈለገው እንዲህ እሱን የሚጠሉት ለዚህ እሱ ለዲን ነው የቆመው እሱ ጀግና ነው እሱ እንዲህ ሊያደርግ። يا أخي عن من تتكلم أنت؟ تتكلم لي عن واحد فاسق ولا واحد ماسوني ولا واحد مدبر، عن من تتكلم؟ فلا تكونوا يعني ሳታቅ አንተ ተከታይ ትሆናለህ፣ አጃቢ ትሆናለህ ሳታቅ። ቀስ በቀስ ሌላ ነገር ውስጥ እንዳትገባ انتخابات ስሜት እኮ ውስጥ ልትገባ ነው። ላ ይሄ ነው መሆን ያለበት፣ ይሄ ነው መሆን ያለበት። ስለዚህ اتركوا ሐሰን ብን አሊ ترك كله ترك كله። ሐሰን ብን አሊ ከአባቱ አሚር አልሙእሚኒን ያ ስንት ዓመት የተረጋጋው ነገር ስርዓት ኢራቅ አብዛኛውን ይገዛ የነበረውን አሊ ረዲየላሁ ዐንሁ ሁሉንም ከሻም ውጭ ያለው በሙሉ ሻምና የተከተለው ግብጽ ከዛ ውጭ ያለው በሙሉ አሊ ኢብን አቢ ጣሊብ ነው እኮ። ያኔ የአንድ ሀገር እኮ አይደለም። እኛ በምንድን አንድ ነው እኮ በሙሉ መካ፣ መዲና፣ ሂጃዝ፣ ነጅድ እስከ ኢራቅ ያለው አሊ ኢብን አቢ ጣሊብ ነው። ከዛ ባህር ማዶ ያለው አሊ ኢብን አቢ ጣሊብ ነው የሚቆም አሚር አልሙእሚኒን። ግን ሐሰን ከቆመ በኋላ የሚጠቅመኝ ገም ይሄን ጉዳይ ብሎ ያው ተሸከመው ዱንያም አኺራም ላይ ሙስሊሞች በአንተ አንድ ይሁኑ እኔ ከዚህ ጉዳይ ወርጃለሁ ብሎ ሰጠው። ራሓ እርታ ከዚህ ነገር እጁን ወጥቶ ሰላም ሆኖ ሄደ። ይሄ ነው አቅል የሆነ ሰው እኮ። አቅል የሆነ ሰው አይደለም ልትገዳደል፣ ልትፋጅ፣ ልትመረጥ፣ ልትዋጋ፣ ልትደብቅ፣ ልትሸሽ፣ ልትሮጥ፣ አውዙ ቢላህ። ሰለፍ ሰሃቦች ለቀልድ እንዳይመስለን ሰለፎች ሸሹ፣ አመለጡ፣ መጅኑን የሆኑ ነበር። መጅኑን ሱፊያን አስገብተውት አሚር አልሙእሚኒን ሃሩን ረሺድ ወላሂ ሱፊያን ቢያደርጉት ቃዲ ቢሆን በኪታብ ወሱና ይፈርዳል። ወላሂ ዓሊም ነው፣ ለዑለማዎች ያመቻቻል፣ ደካሞችን ይረዳል፣ በዲን ይቆማል። ሱፊያን መን هو ሱፊያን?
ከዚያ በኋላ ሃሩን ماذا أو بعض خلفاء بني العباس أو بني ماذا خلفاء بني العباس نعم ና አሉት። ቃዲ ትሆናለህ። አይ አልመጣም አለ። ትመጣለህ ወይ እገልሃለሁ አለ። هكذا والله ቃዲ ትሆናለህ፣ ካልሆነ ትገደላለህ። ሱፊያን ተነስቶ መጣ። ሱፊያን ተነስቶ መጣ። በሌላው ተደብቆ እስከ መጨረሻው ፈሄደና ፉደይል ብን ኢያድና አብዱላህ ሙባረክ አግኝቷቸው ጭንቅላቱን ፉደይል ላይ እግሩን አብዱላህ ሙባረክ ላይ ደበቀ። አው ከፊል ከዑለማዎች ላይ አረ اتق الله አታዋርደን ተነስ ሂድ አሉት። خلاص ካለው ነገር ማለት ጥላቻው ሽሽቱ ምንድነው የምትሆነው? ቃዲ እኮ ነው። በኪታብ ወሱና እኮ ነው የምትፈርደው። ያኔ እንትን እኮ የለም ማሕከማ ምናምን ቁጭ ብለው ነው መጥቶ ደሊል አምጣ ይባላል። ምስክር አለህ፣ ካልሆነ ምስክር የለህም። አንተ ማል አበቃ ጉዳይ ጨርሰው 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 ይሄዳሉ። ያም ከመሆኑ ጋር ግን ሽሽት ነው። የቂያማ ቀን ከዑለማዎች እንጂ ከኡመራዎች መቀስቀስ አልፈልግም ይላሉ። ከፊሎች ይሄን ሁላ መጠየቅ አልፈልግም፣ የራሴ ይበቃኛል፣ የራሴ ወንጀል የራሴ ብጠየቅበት የሰውን ያንን ተሸክሜ አልፈልግም ይላል። እንዲህ እኮ ፍጅት እኮ በጉቦ በምናምን እኮ ለመድረስ እኮ አይደለም። ጠይብ ሱፊያን ና አለው አሚሩ ገባ ቤቱ። ሱፊያን ገባ። ከዚያ ሱፊያን ምን ማድረግ እንዳለበት ራሱን የሆነ አቅለብስ ነገር አድርጎ ለመሳል ፈለገ ለኸሊፋው። የሆነ አቅል ብስለት ያሌለው ህፃን ይሄ ነው ሱፊያን የምትሉኝ እንዲህ ነው። ገብቶ ፍራሹ ላይ ዘሎ ቁጭ አለና ፍራሻችሁ ያምራል ይላል። ፍራሻችሁ እንዴት ነው? ይሄ አሚር አልሙእሚኒን ፍራሽ ነው እንዴት ነው? ያኔ አኽበል አሚር ወይ እያየው ነው። ከዚያ በኋላ بي بول بي بول አለ። አይ ሽንቴ መጥቶብኛል፣ የቱ ጋር ነው የሚሸናው? እስቲ አውጡት አለ። አውጡት። ይሄ ምን አይነት አኽበል ይሄ ነው አሚር ያደረጋችሁት። والله ሂለት ሐይል አረገ ለማምለጥ ለመውጣት ከዛ ኃላፊትና ብቻ እንዳይት ቃድል ቁዳት ያደርገዋል። ደግሞ የሚፈልጉት እዛ ለስልጣን እኮ የሚሻሙ አሉ እኮ ያኔም ግን እነሱ የሚፈልጉት እነዚህ ዑለማዎችን ሳዲቆችን ሰው የሚወዳቸውን እነዛን ማስቀመጥ ነው። እነሱ ደግሞ ይሸሻል። አሁንም አንዳንድ ቦታ የምታገኙት ተርኪዝ የሚያደርገው ትልቁ ዓሊም ይሄ ሳዲቅ ዓሊም ነው፣ ይሄ ተሰሚነት ያለው ነው፣ ይሄ ሐቅ ተናጋሪ ነው ይቃል አንተ خلاص ተነስ ይሉ። ያው በስም የምትፈልገውን ቼክ እናስቀምጣለን። የምትፈልገው ለፈለከው ሰው ስጥ ብቻ ተነስና ባንዲራ ያዝ፣ አው እዚህ ቦታ ላይ ቆም ይሉታል። ሼኽ ይሄ ደማጃ እንዴ ሁቲዎች እንደዛ አዛ ሲያረጉ መጥተው ሲላከፉ አንድ ቃል ነው የተናገረው። فوالله ما نترككم من جبل إلى جبل بعدكم في الجبال። ከ طلاب العلم ጋር ከደማጅ ከእንደዚህ ዒልም ላይ ቡኻሪን ይዘው ቁጭ ካሉት ጋር አትንኩ። እኛ እንደዚህ አይነት የፊትና ሰዎች አይደለም፣ የሰይፍ ሰዎች አይደለም። ግን ከጀመረን አንተዋችሁም ከተራራ ወደ ተራራ بعدكم جبل። መስኡል الفلاني ማድሪ የሆነ ነገር ደወለና ያ ሼኽ ይሄ የምትፈልገውን ነገር እኛ እናርግል፣ አንተ ከተራራ ወደ ተራራ ብቻ አባራቸው ውሰድልናል። ተመልከት፣ فانظروا كيف يفكروا نحن طلاب ايش انتم እናንተ ናችሁ እኮ ያላችሁ፣ እኛ እኮ طلاب العلم ነን። እኛ ተማሪዎች ቃል አላህ ቃል ረሱል እንጂ ወታደር አይደለንም። የእናንተ ስራ ነው። ሻሂድ ተርኪዝ የሚያደርጉት እንደዚህ አይነት ቦታ ላይ ፈልግ የፈለከውን ምናምን ሼኽ ወላሂ አንዴ ተስፋ ይቁረጡ ብሎ كرسيكم ما يساوي عندي بصلة አላቸው። የእናንተ ወንበር እኔ ጋር አንድ ሽንኩርት ያህል ቦታ የለውም አለ። ሽንኩርት ቦታ የለውም። ሐቂቃ ዑለማዎች ዘንድ ቦታ የለውም። ዑለማዎች ዘንድ ቦታ አልዓሪፉን አላህን የሚያውቁ ሰዎች መስኡልያ እንደሆነ ተጠያቂነት እንደሆነ ቦታ የለውም። ፈለሱልህ በመጡበት አንዴ ቁጭ ባሉበት ሼኽ ቃሉ ከዛ ምናምን ሲሉ ወላሂ እኔ ምናምን ሲሉ አንዱ ከነሱ والله ينبغي أن تكون أنت رئيس الجمهورية ጀምሁሪያ የመን በአጠቃላይ መንግስት መሆን የነበረብህ አንተ ነበር አለ ሼኽ። ወላሂ እቺ በሰላ እኔ የተሻለ ወዳታለሁ ከእናንተ ኩርሲ። እኔ መማር ማስተማር قال الله قال رسول هذا ايش عليك أنت ثم قال الله قال رسوله خلاص አጅር ነው ሁሉ ወኢላ ያ ኃላፊትና ያ መሻክል ያ ችግር ያ ደም ለምን ትጠየቅበት? قد عرفت ما ينفعني مما يضرني فالحقوا بطيبتكم فالحقوا بطيبتكم فالحقوا ሂዱ ማለት ነው። بطيبتكم ለማእመኒኩም አይ ሰላም ደስተኛ የምትሆኑበት ወደ ሀገራችሁ ወደ ቤታችሁ ተመለሱ ማለት ነው። ቤታችሁ ግቡ፣ ሰይፋችሁን አስቀምጡ። በእኔ ጉዳይ ከኔ በኋላ አንድ ደም አይፈስም፣ ሁሉን ነገር ተዋለው ማለት ነው። فالحقوا بطيبتكم صحيح رواه الآجري وأحمد في فضائل الصحابة. قال الآجري رحمه الله انظروا رحمكم الله ተመልከቱ አላህ ይዘንላችሁ። وميزوا فعل الحسن الكريم ابن الكريم የሐሰንን ተግባር ክቡር የተከበሩ የነብዩ ሰለላሁ ልጅ የሆኑ የእሱን ተግባር ተመልከቱ። أخي الكريم ابن فاطمة الزهراء أخي الكريم نعم ابن الأخ الكريم ابن الكريم የከሪም ልጅ የሆነው أخي الكريم የከሪም ወንድም የሆነው ማለት ነው። አይ ሁሴን ለማለት ابن فاطمة الزهراء የፋጢመة الزهراء ልጅ مهجة رسول الله صلى الله የነብዩ ሰለላሁ ሩህ ነፍስ የነበረው الذي قد حوى የሰበሰበው ያ جميع الشرف ከክብር ሁሉንም የሰበሰበው በዘርም በራሱም የነብዩ ሰለላሁ ልጅ በመሆኑ ያን ክብር የሰበሰበ የነበረው ለማ ነظر ሲመለከት አለችን ፋይዳ ያዝ ለማ ነظር ሲያይ ሲመለከት ነዋል أنه لا يتم ملك لا يتم እንደማይሟላ ملك من ملك الدنيا ሙልክ ንግስና من ملك الدنيا ከዱንያ ንግስናዎች አንድ ንግስና አንድ ስርዓት አንድ ኃላፊትና የትኛውም ሊሟላ አይችልም إلا بتلف الأنفس ነፍሶች ከጠፉ በኋላ ቢሆን እንጂ ነፍሶች ይጠፋሉ ያን ሙልክ እስኪሟላ ድረስ። ይሄን ሲያቃል وذهاب الدين ዲንም ሄዶ ነው ከዲንህ ቀንሶ ነው ሙሉ በሙሉ መጣው ሊሆን ይችላል። ሙሉ በሙሉ ዲን ላይኖርህ ይችላል። ነፍሶች ከጠፉ በኋላ ዲን ከሄደ ከታጣ በኋላ እንጂ እንደማይሟላ ይህ ጉዳይ ሲያቅ አለ። ማዛ እናንተ ጋር بشق الأنفس ነው بتلف الأنفس ይሄ ያቀርብ إلا بتلف الأنفس وذهاب الدين وفتن متواترة ተከታታይ የሆኑ ፊትናዎች ከተከታተሉ በኋላ وفتن متواترة አለ አይደል እናንተ ጋር وفتن متواترة وأمور يتخوف عواقبها على المسلمين وأمور ጉዳዮች ከተፈጠሩ በኋላ يتخوف عواقبها መጨረሻቸው የሚፈራ على المسلمين ሙስሊሞች ላይ የሚፈሩ يعني ሙልክ የሚሟላው አንድ ነፍሶች ከጠፉ በኋላ ዲን ከታጣ በኋላ ፊትና ከፊትና በኋላ ከቀመስክ በኋላ ከዚያ በኋላ ጉዳዮች አስፈሪ በተለይ አቂባቸው ለሙስሊሞች አስፈሪ የሆኑ ጉዳዮች ከተፈጸሙ ከዚያ በኋላ ነው صان دينه وعرضه። ይሄ ነው ጀዋቡ። لما صان ማለት ነው። لما እንዲህ መሆኑን ሲያቅ ዲን፣ ነፍስ፣ ፊትና ከችግር ወደ ችግር أضرار أمور كبيرة ተከስቶ ከዚያ በኋላ ነው ከተሟላ የሚሟላው ከዱንያ መሟላት ማለት የሚሟላው። ይሄን ሲያቅ ሲገነዘብ ሐሰን صان دينه ዲኑን ጠበቀ። ዲኑን ጠበቀ። እኔ ያለው አልገባም እንደዚህ ዲኔን አለ وعرضه ክብሩንም ጠበቀ። وصان أمة محمد صلى الله عليه وسلم የነብዩ صلى الله عليه وسلم ኡማ ጠበቀ ከመፋሰስ خلاص አንድ ላይ ይሰባሰብ ምን ሆኑ ከዚያ በኋላ ምንም አይሆኑም። قال ولم يحب አልወደደም ሐሰን رضي الله عنه من طيبة نفسه ነፍሱ ራሱ ጠይብ ከመሆኗ መልካም ከመሆኗ ክፋትን ካለመውደዱ ማለት ነው አልፈለገም። ولم يحب بلوغ መድረስ ما له فيه حظ من أمور الدنيا ولم يحب بلوغ መድረስ አልፈለገም። ما له ለሱ ያለውን فيه እሱ حظ ድርሻ من أمور الدنيا ከዱንያ ጉዳይ ያለውን ድርሻ ያንን መድረስ ያለውን ፍላጎት ያንን ማሳካት ያለውን ፊት ለፊቱ ያለውን ብልጭልጭ ነገር መድረስ ከንግስና ከስልጣን ከበላይነት ከአዛዥነት ከዛ የሆነውን ነገር ይዞ ለነፍስያ ሐዝ የሆነውን ነገር ማግኘት እንዲሁም ሁዱድ ነፍስ የነፍስያ ድርሻ የሚባለው አለ። ስሜትን ማንጸባረቅ፣ ቂም በቀለህን መወጣት፣ ይሄን የመሳሰለውን ነገር መድረስ አልፈለገም። ተወና አላህ ሙስሊሞችን ሙአዊያ ላይ ያ ትልቁ ሳሊሁ አሚር ላይ አላህ ሰበሰባቸው። ሙአዊያ ምን ሆነ ታዲያ? ሙአዊያ ምን ሆነ? ተሰበሰበ፣ ሙስሊሞችን ሰብስቦ ይዞ ቆመ። ከማን ተበቀለ? ማንን እጁን ቆረጠ? ሰምታችኋል? ማንንም በል ሁሉንም በዓድል በፍትህ ሁሉንም እያቀረበ ሐሰንና ሁሴን ሲያገኛቸው ኢክራም እያረገ ስጦታ እየሰጠ እያለበሰ እያበላ እያጠጣ የሚበቃቸውን ክብር እየሰጠ የነብዩ ሰለላሁ ዐለይሂ ወሰለም ዙሪያዎች እያለ ማንኛውም ሐቅ ያለውን ሰው ሐቁን እየጠበቀ ሰሃቦች ሲመጡት ኢክራም እያደረገ በዛ ቆመ ሙአዊያ ረዲየላሁ ተዓላ ዐንሁ። ያ ሁላ ሰበቡ ግን ሐሰን ነው። እሱ ነው ተናዙል ያደረገው። ولم يحب بلوغ ما له فيه حظ من أمور الدنيا ግልጽ ነው። ከዱንያ ድርሻ ሊሆን የሚችለው አው ደግሞ ስሜትን ማንጸባረቅ ሊሆን የሚችለውን ነገር ተወ ማለት ነው። ምክንያቱም አንተ ስንት ነገር ነው የሚመጣ፣ ስንት አማካሪ ሳለ፣ ስንት ወቃሽ ነው ያለው። እንዴት እንዲህ ትሆናለህ? እንዴት እንደዛ ጠላት ለአህል ሻም ትሰጠናለህ? እንዴት እንዲህ መሆን አሳልፈ ምናምን ኸይር ብትፈልግም ያግዝህ አናሳ ነው። ከሐቄ خلاص ይቅርብን፣ ይሄ ነገር ይቅርብን ይቅርብን ብለህ ብትል አሃ ብሎ ይላል፣ ይሄ ይላል፣ እንደዛ እንደዛ ምን ብዙ ነው የምታገኘው። ያንን ሁላ አላህ ሱብሓነሁ አስችሎት ነው ወጥቶ አንድ ያደረገው። ወቀድ ካነ ሊዛሊከ አህለን፣ በተለይ እዛ ኩፋ ላይ ከነበሩት ሽሪር ሰዎች ነበሩ። የዑስማን ደም ላይ እጃቸው ያሉ ሰዎች ነበሩ። ምክንያቱም አሊ መለየት አልቻለም። አሊ 10,000፣ 25,000፣ 30,000 ሰራዊት አለው። እዛ ውስጥ ዑስማን የገደሉት አሉ። አሁን እኮ ዑስማን ገዳዮች ማውጣት እኮ ነው ያልተቻለው። ምክንያቱም አሚር የለም፣ ሙስሊሞች ጉዳያቸው አንድ አይደለም። ከሱ ጋር ቆሞ ይጋደላል። ሐታ ሱልህ ሊያረግ ሲል መሃል ላይ ወላሂ እንዲህ ታደርጋለህ ካልሆነ እንገላለን ይሉታል አሊን። አንዳንድ ቦታ ላይ የመጡ ዑስማንን ጓደኛ እንደገደል ነው አንተንም እንገላለን ይሉታል። ሙስተዳፍ ፊትና ነው። ያንን ግን ሐሰን አላህ አግዞት ነው መሆን አለበት ብሎ አንድ አድርጎ የሄደው። ቃለ ወቀድ ካነ ሊዛሊከ አህለን፣ ለዛም ተገቢ ሰው ነው፣ የነብዩ ሰለላሁ ዐለይሂ ልጅ ነበር። ፈተረከ ዛሊከ ያንን ድርሻውን ስሜቱን ቂም በቀሉን ተወ ማለት ነው። ባዕደ አልመቅዲረ ሚንሁ ከቻለ በኋላ። አንዳንድ ሰው ስላልቻለ ይተዋል እኮ፣ ሞክሮ ቂምም እያለበት ተንኮልም خلاص እኔ ትቼዋለሁ አልቻልኩም። ይሄ ግን አላህ ስልጣን ሰጥቶታል። እሳትና ውሃ እንደሚባለው በእጅ አውሳ ብረትና ብረት በእጁ እያለ መምታት እየቻለ መበቀል እየቻለ ሰይፍ እያለ ጀይሽ አለ፣ አህል العراق አሉ፣ አህል ስንት ቦታ አለ። ግን صان دينه ዲኑን ጠበቀ። ከቻለ በኋላ አፉ ብሎ አለፈ። قال تنزيها منه لدينه ይሄን ሁላ የሚያደርገው ዲኑን ለማጥራት ነው። ዲን አይጠራም እዚህ ውስጥ ከገባ ደም ነው። قال ولصلاح أمة محمد صلى الله عليه وسلم ነብዩ صلى الله عليه ኡማ እንዲስተካከልም ብሎ ولشرفه ክብሩንም ለመጠበቅ ራሱን ደሙን እጅ ውስጥ ማለት እጁን ደም ውስጥ ነክሮ ተለወሰ እንዳያደርግ አለመቆሸሽን አለመነካካትን ፈለገ። وكيف لا يكون ذلك ይህስ እንዴት አይሆንም? እንዴት እንዲህ አያደርግም? ማረጉ አይገርምም ነው። ምክንያቱም وقد قال ነብዩ በእርግጥ ነብዩ صلى الله عليه وسለም ብለው የለ እንዴ ነው። إن ابني هذا سيد ልጄ ይህ ሰይድ ነው፣ በላጭ ነው፣ አለቃ ነው፣ የተከበረ ነው፣ ክቡር ነው። وإن الله عز وجل አላህ እኮ አለ ነብዩ صلى الله عليه وسلم يصلح به በሱ ያስተካክልበታል بين فئتين عظيمتين من المسلمين ከሙስሊሞች ትልልቅ የሆኑ ሁለት ቡድኖች መሃል አላህ ያስተካክልበታል ብለዋል። ስለዚህ ይህንን ያደርጋል بلا شك ነብዩ صلى الله عليه وسلم እንዳሉት ያደርግ ነበር። ያሉትም ነገር ተከስቷል፣ በአይንም የታየው ነው፣ አይገርምም ማለት ነው። ይህን ሁላ ትቶ ሐዘን ነፍስን ትቶ የራሱን ዝንባሌ ትቶ ሙስሊሞች የሚሰባሰቡበትን አንድ የሚሆኑበትን ነገር አስበልጦ በዛ ላይ መቆሙ ይህ የሚገርም ነገር ቢሆንም ነብዩ صلى الله عليه وسلم ከማለታቸው ከመንገራቸው ጋር ግን በኢድ ሩቅ ነገር አይደለም ነው። فكان كما قال ነብዩ صلى الله عليه وسلم ነብዩ صلى الله عليه وسلم እንዳሉት ሆነ። ሐሰን አንድ አረጋቸው። رضي الله عن الحسن والحسين ሐሰንና ሁሰይን አላህ ይውደድላቸው። وعن أبيهما አባታቸውም አባቶቻቸው አው ሁለቱ አባታቸው አሊና ነብዩ صلى الله عليه وسلم وعن أمهما ከእናታቸው أو أبيهما አሊ ነው፣ أمهما ፋጢማ። قال ونفعنا بحبهم እነሱም በመውደዳችንም አላህ ይጥቀመን ነው። طيب ከዚህ የምንጠቀመው ትልቁ ፈስል ነው። ሐሰን ብን ዓሊ ነብዩ صلى الله عليه وسلم አላህ ያስተካክልበታል አሉ። ነብዩ صلى الله عليه وسلم እንዳሉት ደግሞ አላህ ኡማውን አስተካከለበት፣ ሙስሊሞችን አንድ አረገበት።